በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወወላዲትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። እኛን ለፈጠረ፣ እኛን ላከበረ፣ እኛን ለቀደሰ፣ እኛን ለሰበሰበ፣ በእኛ አካል ለተገለጸ፣ እኛን ለሆነ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ዛሬ ጥምቀት ስለሆነ እልል ማለትም ማጨብጨብም ይቻላል። ለምን? ለከንቱ ውዳሴ ስለማይሆን በዓሉ ስለሆነ አሁንም እልል ብለን እግዚአብሔር አምላካችን እናመስግነው። ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መልአከ አሚን ቀሲስ ዶክተር ፋሲል አስረስ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡራን የአድባራት አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ይህን ታላቅ በዓል ለማክበር በዚህ ታላቅ ቦታ የተገኛችሁ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ በጥምቀት የወለደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ከመከራ ሥጋ ከመከራ ነፍስ ጠብቆ፣ መከራውን አርቆ፣ ቦታውን አመቻችቶ፣ አንድነቱን ሰጥቶ፣ ኅብረቱን አስፍቶ፣ በዓለማችን ተገልጾ በስሙ እንድንጠራ አድርጎ፣ በፍቅሩ ሰብስቦ፣ በረድኤቱ አቅርቦ፣ በዚህ ሁኔታ በዚህ ቦታ ሰፍተን በዝተን ደምቀን እንድንገናኝ ያደረገ፣ አንድ ያደረገን፣ የሰበሰበን፣ ያልተለየን የአባቶቻችን አምላክ፣ አምላከ ቅዱሳን፣ አምላከ አበው አምላካችን እግዚአብሔር በድጋሜ የተመሰገነ ይሁን። አይሰማኝም። ለነገሩ ብርድ ስለሆነ ያመሰለኝ ድምፃችሁን የቀነሰው። አንትሙ እለ ተጠመቅክሙ በክርስቶስ ክርስቶስሃ ለበስክሙ። በክርስቶስ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። በክርስቶስ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል። ታላቁ ሐዋርያ ቅዱስ ጳውሎስ ስለ ክርስቶስ ከማንም በላይ የገባውና የተረዳው፣ ክርስቶስን በዓለመ እስራኤልም በዓለመ አሕዛብም የገለጸው፣ ቀደምት ሐዋርያት ያልደፈሩትን ምስጢር ሁሉ ደፍሮ ዘርዝሮ የጻፈ፣ ስለ ክርስቶስ መነቀፍን የረሳ፣ እውነቱን የገለጸ፣ አዲስ ኪዳንን አስፍቶ አጉልቶ እንዲረዳ አድርጎ የገለጸው፣ ብዙ መምህራን የሚመኩበት፣ ሰባክያን እሱን ካልጠቀሱ የማይሆንላቸው ልሳነ ዕፍረት አንደበተ ክርስቶስ ቅዱስ ጳውሎስ የእኛን ጸጋና የክርስቶስን ቸርነት ሲገልጽ እንዲህ አለ። አንትሙ እለ ተጠመቅክሙ በክርስቶስ ክርስቶስሃ ለበስክሙ። በክርስቶስ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል ይላል። እነማን? አይሰማም? እነማን ናቸው የለበሱት? አይሰማም እንዴ? አልለበሳችሁትም? እና ታዲያ መልስ መስጠት ለምን? በዚህ ዓለም የለበስነው ልብስ ከአንድ ቀን በላይ ይሰለቻል። በዚህ ዓለም የሠራነው ቤት ከኛ አቅም በሆነ ነገር ይጠፋል። በዚህ ዓለም የሰበሰብነው ንብረት ሳናውቀው ወይ ትቶን ይሄዳል፣ ወይ ትተነው እንሄዳለን። የተመካንበት ውበት በሞት ይወሰዳል። የተመካንበት ስልጣን ሰዎች አጨብጭበው ያስወግዱታል። የማይወሰድ የማይወገድ ሁላችንም አሳፍሮ ወደ አባቱ ያደረሰ ሐመር ዘይሰበር የማይሰበር መርከብ ሁሉንም ቢያሳፍር የማይጠብ ለሁሉም ዓለም የሆነ ለሁሉም ሰፊ የሆነ ሁሉንም መሻገር የሚፈልገውንና መሳፈር የሚችለውን አሳፍሮ ወደ አባቱ ሀገር ወደ መንግሥተ ሰማያት ያደረሰ ዓለማትን የመራ ዓለማትን የቀደሰ ልብስ ዘይተአንመ ያልተሰራ ልብስ ፈትል ስሉስ ዘኢይትበተክ የማይበጠስ ፈትል ንርቅ ዘይሰረቅ የማይሰረቅ ቤት መክሊት ዘተመክዐበ የደለበ የተሰበሰበ ገንዘብ ተብሎ የተነገረለት መድኃኔ ዓለም ክርስቶስ ነው እና እሱን ምን ብላችሁታል? ለብሳችሁታል። በክርስቶስ አምናችሁ የተጠመቃችሁ እናንተ ክርስቶስን ለብሳችኋል ይላል። ክርስቶስን የለበሰ ሰው አይበርደውም። ክርስቶስን የለበሰ ሰው አይራቆትም። ክርስቶስን የለበሰ ሰው አይቸገርም። ክርስቶስን የለበሰ ሰው ሌላ ልብስ አያስፈልገውም። እሱ በቂ ልብስ ነው። አይቀየርም፣ አይለወጥም፣ አያረጅም። ለዘላለም ይኖራል። መቀየሪያ መለወጫ አያስፈልገውም። ለዘላለም የሚኖር ልብስ፣ ሌባ የማይሰርቀው ልብስ፣ ሳሙና የማያስፈልገው ልብስ፣ የማይታይ የማይለይ ልብስ፣ ሁልጊዜ ከብረንበት አሸብርቀንበት እሱን መስለን የምንኖርበት ልብስ እሱ ነው እና ቅዱስ ጳውሎስ ኢየሱስ ክርስቶስ የተጠመቀው ለማንና ለምን እንደሆነ ሲያስረዳ ለጥምቀት ቦታ እንሰጥ ዘንድ ለጥምቀትም ዋጋ እንሰጥ ዘንድ ክርስቶስ የተጠመቀው እኛ እንለብሰው፣ እኛ እንከብርበት፣ እኛ እሱን እንመስልበት ዘንድ እንደሆነ ሲያስረዳ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ አንትሙ እለ ተጠመቅክሙ በክርስቶስ ክርስቶስሃ ለበስክሙ፣ በክርስቶስ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል። ከእንግዲህ በኋላ ልጆች ናችሁ፣ ልጆች ከሆናችሁ ደግሞ የእግዚአብሔር ወራሾች ናችሁ ብሎ ክርስቶስን የለበስነው እኛ በዚያ በለበስነው በክርስቶስ በኩል የእግዚአብሔር ልጆች እንደሆን፣ የእግዚአብሔር ልጆች ከሆነ ደግሞ የእግዚአብሔር የሆነውን ሁሉ መውረስ እንደምንችል ሙሉ ስልጣን እንደተሰጠን ቅዱስ ጳውሎስ ይናገራል። ዛሬ የምናከብረው በዓል፣ ዛሬ ዓለም የሚያከብረው ታላቁ የጥምቀት በዓል ዓላማው ኢየሱስ ክርስቶስ እሱ ተጠምቆ ሊጠቀምበት ሳይሆን፣ ሊከብርበት ሳይሆን፣ ሰው የሚወለድባትን፣ ሰው የሚቀደስባትን ንጽሕት ቅድስት ጽንዕት ማኅፀን ዮርዳኖስን ቀድሶ ሁሉንም በዚያች ማኅፀን እየወለደ፣ ሁሉንም በዚያች ማኅፀን እየቀደሰ ወደ አባቱ ለማድረስ ነው። ታዲያ ይህ በዓል ከመከበሩ በፊት፣ ክርስቶስ ከመምጣቱ በፊት፣ ዓለም ገና በጨለማ ሳለ እግዚአብሔር እንዳልተወው ለማጠየቅ ይህ በዓል እንደሚከበር፣ ክርስቶስ እንደሚጠመቅ፣ ዮርዳኖስ እንደሚቀደስ፣ ዮሐንስ እንደሚያጠምቅ፣ ዓለም ነፃ እንደሚሆን፣ የጥምቀት በር እንደሚከፈት፣ ሁሉም ሰው በዚያ በር እንደሚገባ ብዙ ነቢያት ትንቢት ተናግረዋል፣ ምሳሌ መስለዋል። እግዚአብሔር እንደ ልቤ ብሎ የጠራው ታላቁ ነቢይ ዳዊት እንዲህ ብሎ ተናግሮ ነበረ። ምንተ ኮንኪ ባሕር ዘጐየይኪ፣ ባሕር የሸሸሽ ምን ሆነሽ ነው? ምን አየሽ? ምን ሰማሽ? ምን አስደነገጠሽ? ለምን ሸሸሽ? ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አንተስ ዮርዳኖስ ወደ ኋላ የተመለስክ ምን ሆነህ ነው? ውሃ ወደ ኋላ አይመለስም፣ አንተ ግን ተመልሰሃል። ውሃ ወደ ላይ አይመለስም፣ አንተ ስትመለስ ታይተሃል። ማን መለሰህ? ማን ቀየረህ? ማን ለወጠህ? እንዴት አቅጣጫህን፣ መንገድህን፣ የተሰራልህን ስርዓት ለወጥክ? አድባር ዘአንፈርዐጽክሙ ከመ ሐራጊት። ዓለም ከተፈጠረ ጀምሮ ተራሮች ተናውጠው ዘለው አያውቁም። ግን ተራሮች ደግሞ እንደ ጊደሮች ሲዘሉ ታይተዋል። ምን ተደረገ? ምን ታየ? እያለ ነቢየ እግዚአብሔር ዳዊት ባሕርኒ ርእየት ወጐየት፣ ባሕር አይታ ሸሸች፣ ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደ ኋላው ተመለሰ። አድባር አንፈርዐጹ ከመ ሐራጊት፣ ተራራዎች እንደ ጊደሮች ዘለሉ እያለ ትንቢት ይናገር ነበረ። ለነቢዩ ለዳዊት ዮሐንስ ሲያጠምቅ፣ ክርስቶስ ሲጠመቅ፣ ዮርዳኖስ ሲመለስ፣ ባሕር ስትሸሽ፣ ተራሮች ሲዘሉ፣ ዓለም ሲደነቅ፣ መላእክት ሲደነቁ፣ አብ በደመና ሆኖ ዝንቱ ውእቱ ወልድየ እያለ ሲያመሰግነው፣ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲያርፍ ያየው ስለነበረ፣ ሌላው ግን ስላላየው፣ ለዳዊት የተገለጸው ለሌላው ስላልተገለጸ፣ ይህን ሲተረጉሙ፣ ይህን ሲያነቡ፣ ይህን ሲማሩ የነበሩ ሰዎች ሁሉ ያ ማለት ምንድን ነው? መቼ ነው ባሕር የሸሸችው? መቼ ነው ዮርዳኖስ የተመለሰው? መቼ ነው ተራራዎች የዘለሉት? እያሉ ለአእምሯቸው ጭንቀት ሆኖባቸው፣ ጥያቄ ሆኖባቸው ለረጅም ወራትና ለብዙ ዘመናት አሳልፈውታል። ታላቁ ነቢይ በፈለገ ኮቦር ስለ ወገኖቹ ሲጸልይ ዓለመ ሥላሴን ዓለመ መላእክትን ያየው፣ እግዚአብሔርን በአንድነቱ በሦስትነቱ የተረዳው፣ የእግዚአብሔርን መንኮራኩርና ሰረገላ በግልጽ ያየ ታላቁ ነቢይ ሕዝቅኤልም እንዲህ ብሎ ይናገር ነበረ። እነዝኀክሙ በማይ ወትነጽሑ እምርኵስክሙ፣ በንጹሕ ውሃ እረጫችኋለሁ ከርኵሰታችሁም ትጠራላችሁ። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ በንጹሕ ውሃ እረጫችኋለሁ ከርኵሰታችሁም ትነጻላችሁ አለ። መቼስ በውሃ ተረጭቶ ከርኵሰቱ የነጻ ከዚያ በፊት አልነበረም። ወእወዲ ሐዲሰ ልበ ውስተ ልብክሙ፣ በልቡናችሁ አዲስ ልብን እሰጣችኋለሁ። ወትከውኑኒ አዋልድየ፣ ልጆቼ ትሆናላችሁ፣ እኔም አባት እሆናችኋለሁ። አዲስ መንፈስ አሳድርባችኋለሁ፣ በውሃ እረጫችኋለሁ፣ እናንተም ንጹሕ ትሆናላችሁ ብሎ ትንቢት ተናግሮ ነበረ። ነቢዩ ሚክያስ ደግሞ በትንቢተ ሚክያስ ምዕራፍ 7 ቁጥር 19 ላይ እንዲህ ብሎ ተናግሮ ነበረ። ወይሣየጠነ ወይሣሀለነ እግዚአብሔር፣ እግዚአብሔር ይዋጀናል ይቅርም ይለናል። ወያሰጥሞን ለኃጣውኢነ ውስተ ባሕር፣ ኃጢአታችን ወደ ባሕር ይጥለዋል አለ። ወደ ምን ይጥለዋል? ወደ ውሃ፣ ወደ ባሕር ይጥለዋል። ወይዌርዎ ውስተ ባሕር ለጌጋይነ፣ በደላችንም ወደ ውሃ ይጥለዋል ብሎ ነቢየ እግዚአብሔር ሚክያስም ተናግሮ ነበረ። ስለዚህ እግዚአብሔር የሚሰራውን ስራ ሁሉ በነቢያት ሳያናግር፣ ምሳሌ ሳይመስል ስራ አይሰራም። እንዲህ ይላል ነቢዩ አሞጽ፣ እስመ ኢይገብር እግዚአብሔር ምንትኒ ዘኢነበበ ወዘኢከሠተ በአግብርቲሁ ነቢያት። እግዚአብሔር በነቢያት ሳያናግር ሳያስመሰክር ምንም ምን ስራ አይሰራም ነበር። ይህን ቀን ዓለም ተደንቆ ይቀበለው ዘንድ፣ በነ ዳዊት የተነገረው ትንቢት ይፈጸም ዘንድ፣ በነ ሕዝቅኤል የተነገረው ትንቢት ይፈጸም ዘንድ፣ በነ ሚክያስ የተነገረው ትንቢት ይፈጸም ዘንድ፣ የነ ኤርምያስ ትንቢትም ይፈጸም ዘንድ አምላካችን እግዚአብሔር እኛ እንለብሰው ዘንድ፣ እኛ እንወርሰው ዘንድ ዮርዳኖስን ለመቀደስ ወደ ዮርዳኖስ መጣ ነው የሚለው። መጀመሪያ የሰው ልጅ የእግዚአብሔር ወገን የሚሆነው በግዝረት ነበረ። የብሉይ ኪዳንንና የአዲስ ኪዳንን ሕግ ተመልከቱት። ግዝረት መከራ ነው አይደል? አንድ የ8 ቀን ሕፃን አካሉ በስለት ተቆርጦ ደሙ እየፈሰሰ የእግዚአብሔር ቤተሰብ የሚሆንበትን ሕግ ይፈጽማል። ጥምቀትስ መከራ አለው? ደሙ ይፈሳል፣ ስቃይ አለው፣ ስሜት አለው፣ ችግር አለው። ታዲያ ያ የብሉይ ኪዳን የመከራ ሕግ ስለነበረ፣ የመከራ ዘመንም ስለነበረ፣ ያንን ሰዎች እያለቀሱ የሚቀበሉትን ሕግ አስወግዶ አምላካችን እግዚአብሔር መከራ የሌለበትን፣ ሁላችንም ተወልደን ወደ እግዚአብሔር ሀገር የምንገባበትን፣ ሁላችንም የምንቀደስበትን ጥምቀትን ለመመስረት በዮርዳኖስ ተጠመቀ። ጥምቀት የምስጢራት ሁሉ በር ነው። ጥምቀት የጸጋዎች ሁሉ መክፈቻና መጀመሪያ ነው። ለዚያ ነው በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ አሜሃ መጽአ እግዚእ ኢየሱስ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ያን ጊዜ ኢየሱስ ክርስቶስ ወደ ዮርዳኖስ መጣ በዮሐንስ ይጠመቅ ዘንድ። ወዮሐንስሰ አበዮ ወከልኦ፣ ዮሐንስ ግን እምቢ አለው፣ ከለከለው። እኔ በአንተ እጅ እጠመቃለሁ እንጂ አንተ በእኔ እጅ እንዴት ልትጠመቅ ትችላለህ? አንተ ጌታ ነህ፣ እኔ አገልጋይ ነኝ። አንተ ሰማያዊ ነህ፣ እኔ ምድራዊ ነኝ። አንተ መለኮታዊ ነህ፣ እኔ አዳማዊ ነኝ። አንተ መምህሬ ነህ፣ እኔ ተማሪ ነኝ። ከአንተ ጸጋዎች ሁሉ ይሰጣሉ፣ ከእኔ ግን ጸጋ የለም። ጸጋ በሌለኝ በእኔ የጸጋ ባለቤት የጸጋ መፍሰሻ የሆንከው አንተ እንዴት በእኔ እጅ ልትጠመቅ ትችላለህ? እንዴት ሊሆን ይችላል? የጸጋዎች ሁሉ መገኛ፣ ዓለምን ወደ ጸጋው ያገባህ፣ ጸጋው የማያልቅብህ የጸጋ ባለቤት አንተ እንዴት በእኔ እጅ ልትጠመቅ ትችላለህ? እንዴት ይሆናል? አለው። ግን የሚገርም ቃል መለሰ ኢየሱስ ክርስቶስ። ኅድግ ምሕረሰ፣ አንድ ጊዜ ተው። ስንት ጊዜ? ስንት ጊዜ ነው እኛ የምንጠመቀው? ስንት ጊዜ ነው የምንጠመቀው? ስንት ጊዜ ነው የምንሞተው? አንድ ጊዜ ተው። ሌላ ጊዜ ይሄ ዕድል አይገኝም። ዓለም ሁሉ የሚቀደሰው፣ ዓለም ሁሉ የሚወለደው በዚህ ሰዓት ነው። ይሄ ዕድል ያንተ ብቻ አይደለም። በአንተ ዘመን ያሉ ከአንተ በኋላ የሚመጡ፣ እስከ ዓለም ፍጻሜ ድረስ የሚገለጹ ሁሉ ወደ እኔ የሚመጡበት፣ ወደ ጸጋው የሚገቡበት፣ ከእግዚአብሔር መላእክት ጋር አንድ ሆነው የሚዘምሩበት፣ ከአባቴ ከአብ ዘንድ የሚገናኙበት፣ ሰማያዊ ርስታቸውን የሚያገኙበት ይሄ ዕለት፣ ይሄ ቀን፣ ይሄ ሥራ ነውና አንድ ጊዜ ተው። ወይደልወነ ከመ ንፈጽም ኵሎ ጽድቀ፣ እውነትንና ጽድቅን ሁሉ ትንቢተ ነቢያት እንድንፈጽም ያስፈልጋል። ይሄ ላይሆን ነቢያት ትንቢት አልተናገሩም። አንተ እንደምታጠምቅ እኔ እንደምጠመቅ፣ ዮርዳኖስ እንደሚቀደስ፣ ርኩሰት እንደሚወገድ፣ ባሕር እንደምትሸሽ፣ ሰማይ እንደሚከፈት፣ አብ በደመና ሆኖ እንደሚመጣ፣ መንፈስ ቅዱስ በአምሳለ ርግብ እንደሚወርድ፣ የሰው ልጅ ሁሉ ወደ እግዚአብሔር ጸጋ እንደሚገባ ነቢያት መልሰው መላልሰው ደግመው ደጋግመው ተናግረዋል። ተናግረው ግን ዘመናቸው ሳይደርስ በሞት ተወስደዋል። እነሱ ቢሞቱ እንኳ በነፍሳቸው ሕያዋን ናቸውና በአካለ ነፍስ ሆነው ያያሉ። የነሱ ትንቢት፣ የነሱ ትምህርት፣ የነሱ ተስፋ ዛሬ ስለሆነ የሚፈጸመው አንድ ጊዜ ተው። ከዚያ በኋላ ዮሐንስ አልተከራከረም። እስከሚገባን መከራከር ጥሩ ነው። እስከሚገባን መጠየቅ ጥሩ ነው። ከገባን በኋላ ማርከም ግን አይገባም። ይሰማችኋል ምዕመናን? አንዳንዱ ሰው ገብቶት እያለ፣ አውቆት እያለ መምህሩን ለማርከም እየተፍተለተለ፣ ነገሮችን እየመለሰ እየመላለሰ ሰዓት የሚጨርስ፣ ጊዜ የሚያባክን ብዙ ሰው አለ። ዮሐንስ መጀመሪያ የመሰለው እሱ ፍጡር ነው፣ የሚያጠምቀው ፈጣሪ ነው፣ እንዴት ሊሆን ይችላል አለ። ነገር ግን የዮሐንስ ማጥመቅ፣ የክርስቶስ መጠመቅ የዓለም ሁሉ ድነት፣ ሕይወት፣ መድኃኒት፣ የምስጢራት ሁሉ መነሻና መድረሻ በር እንደሆነ ሲነግረው ከዚያ በኋላ ዮሐንስ አልተከራከረም። ጌታ ወደ ዮርዳኖስ ሄደ፣ ዮሐንስም እጁን ጭኖ አጠመቀው። እጁን ጭኖ ማጥመቅ፣ አንድ አጥማቂ በአንድ ሰው ላይ እጁን ጭኖ ሲያጠምቅ በረከትን አሳድርብሃለሁ እያለው ነው። ዮሐንስ ለኢየሱስ ክርስቶስ በረከት ሊያሳድርበት ነው። መድኃኔ ዓለም ክርስቶስ እያንዳንዱን ሥራ በጥንቃቄ ነው የሠራው። አምላክ ነኝ ብሎ፣ ጸጋዎች ሁሉ የኔ ናቸው ብሎ፣ ሰዎች ጸጋ የሚያገኙበትን አንዱንም ነገር አልናቀውም። ለሱ በረከት ባይሆንም፣ በረከት ባይሰጠውም፣ የበረከት መገኛ የሆነው አምላካችን ከዮሐንስ በረከት ባያገኝም፣ በኋላ ግን እንደሱ በእሱ አምነው የሚጠመቁ ክርስቶስን የሚለብሱት ሁሉ በራሳቸው ላይ ካህኑ እጁን ጭኖ ሲያጠምቃቸው የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ እግዚአብሔር መንፈስ ቅዱስ ስለሚያድርባቸው፣ ሐጋጌ ሕግ ስለሆነ፣ ሠራዬ ሕግ ስለሆነ፣ ሕግን የሚሠራ ሕግን የሚያግግ እሱ ስለሆነ፣ እሱ ያልሰራውን ደግሞ ለዓለም ስላልሰጠው በረከት ላያገኝበት ግን በዮሐንስ ተጠመቀ። ዮሐንስ እጁን ጫነበት። ከተጠመቀ በኋላ ከባሕሩ ወጣ፣ ከውኃው ወጣ። ወወፂኦ እማይ ተርኅወ ሰማይ። ከውኃው በወጣ ጊዜ ተርኅወ ሎቱ ሰማይ፣ ሰማይ ምን አለለት? ተከፈተለት። ሰማይ ለኢየሱስ ክርስቶስ ብርቅ ነው እንዴ? አያውቀውም፣ አልኖረበትም፣ አልሰራውም፣ አልፈጠረውም። ሰማይ ለእኛ እንጂ ብርቅ ለሱ ብርቁ አይደለም። የእጁ ሥራ ነው፣ የቃሉ ሥራ ነው። ያውቀዋል፣ ወዴት እንዳመጣው፣ ከየት እንደፈጠረው፣ ወዴትም እንደሚወስደው ያውቃል። ሰማይ መከፈቱ ግን እናንተ ከተጠመቃችሁ በኋላ አገራችሁ በሰማይ ነው። በቀጥታ ስትጠመቁ ግንኙነታችሁ ከሰማያውያን ጋር ነው፣ ከሥላሴ ጋር ነው፣ ከመላእክት ጋር ነው። ጥምቀት ሰማይን የሚከፍት የምስጢራት ሁሉ ቁልፍ ነው። ስትጠመቁ ሰማይ ይከፈትላችኋል። የእግዚአብሔር መላእክት ይወርዳሉ። እግዚአብሔር አብ በልጁ በኩል ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው፣ እሱን ስሙት የሚል ድምፅ ከሰማይ መጣ። ሰማይ ተከፈተ። ተከፍቶ አልቀረም። ወዲያው የእግዚአብሔር አብ ድምፅ መጣ። የምወደው ልጄ ይህ ነው፣ እሱን ስሙት። እኛ ስንጠመቅ እያንዳንዳችን ያ ድምፅ ይመጣል። ስለማንሰማው ስለማናየው እንጂ የምወደው ይሄ ልጄ ነው፣ ከኔ ጋራ የሚኖር፣ ከኔ ጋራ የተዋሃደ፣ ልጄን ክርስቶስን የለበሰ፣ በእኔ ቀኝ የሚኖር፣ ዘላለማዊ ሕይወት ያለው፣ ሞትን ያሸነፈ፣ ጠላትን ድል ያደረገ፣ ሁለተኛውን ሞት ያለፈ፣ ኃጢአትን በጥምቀት ያስወገደ ልጄ ይህ ነው የሚል ለእያንዳንዱ ሰው ድምፅ ይመጣለታል። ወዲያው ሰማይ ተከፈተ ካለ በኋላ ከደመናው ድምፅ መጣ፣ የምወደው ልጄ ይህ ነው። እንደገና ደግሞ መንፈስ ቅዱስ በአምሳለ ርግብ መጥቶ በራሱ ላይ ተቀመጠ ይላል። ስለዚህ ጥምቀት የጸጋዎች ሁሉ በር ነው። ይሰማል። ለዚያ ነው ቅዱስ ጳውሎስ አንትሙ እለ ተጠመቅክሙ በክርስቶስ ክርስቶስሃ ለበስክሙ። ክርስቶስን ከለበሳችሁት፣ ክርስቶስን ከለበስነው ምን የሚቀር ነገር አለ? አለ? ክርስቶስን ከያዝነው ሌላ የሚቀር ጸጋ አለ? ሌላ የሚቀር ዓለም አለ? ሌላ የሚቀር ገንዘብ አለ? የክርስቶስ ያልሆነ፣ ክርስቶስ የማይቆጣጠረው፣ ክርስቶስ ያልሰጠው የማይሰጠው፣ ክርስቶስ የማይዳኘው የማይቃኘው፣ ክርስቶስ የማይመለከተው ሌላ ዓለም አለ? ስለዚህ ክርስቶስን ከወረስነው ሁሉን ወርሰናል። ሁሉን ወራሽ ባደረገው በልጁ ነገረ ያለ ቅዱስ ጳውሎስ ለዚያ ነው። ሁሉን ወራሽ የሆነውን ክርስቶስን ከለበስን ሁሉ አለን። ክርስቶስን የለበሰ ሰው ሁሉ ሰማዩ የሱ ነው፣ ምድሩ የሱ ነው፣ ባሕሩ የሱ ነው፣ የብሱ የሱ ነው። በክርስቶስ ዓይን ሁሉን ያያል። በክርስቶስ ቅኝት ሁሉን ይቃኛል። በክርስቶስ አኗኗር ዓለማትንና አዝማናትን ይኖራል። ክርስቶስ እንደማይሞት አይሞትም። ክርስቶስ እንደማይለወጥ አይለወጥም። የማይለወጠውን ክርስቶስን ለብሷልና ከማይሞተው ከክርስቶስ ጋር ተዋሂዷልና። ዘቦቱ የማናይ ጸጋማየ ኮነ፣ ዘቦቱ ጸጋማይ የማናየ ኮነ። በግራ የነበረው ወደ ቀኝ የወጣበት ያለፈበት፣ ወታሕታይ ከመ ዘላዕላይ፣ ወደ ታች ወርዶ ዕመቀ ዕመቃት ወርዶ ከአጋንንት በታች የነበረው የሰው ልጅ ወደ ላይ ወደ መላእክት የወጣበት ከመላእክትም በላይ የሆነበት፣ ወደኃራይ ከመ ዘቀዳማይ፣ በኋላ ዘመን የተገኘ አዳም አዝማነ ሥላሴን የወረሰበት፣ የማይሰፈረውንና የማይቆጠረውን ዓለመ እግዚአብሔር፣ ዓለመ አብ፣ ዓለመ ወልድ፣ ዓለመ መንፈስ ቅዱስ የወረሰበት፣ የወደቀውን ያነሳ ክርስቶስ ነው። እሱን ምን ብላችሁታል? ለብሳችሁታል ተብሏል። ስለዚህ ጥምቀት የጸጋዎች ሁሉ በር ነው። በበጎች በር ያልገባ በሌላ የሚገባ እሱ ሌባ ወንበዴና አታላይ ነው። የበጎች በር ራሱ ባለቤቱ ኢየሱስ ክርስቶስ ነው። የበጎች በር ጥምቀት ነው። በጎች ወደ እውነተኛው በረት፣ ወደ መንግሥተ ሰማያት፣ ወደ እረኛቸው ወደ ክርስቶስ የሚገቡበት በር፣ እውነተኛ በር እሱ ነው። በጥምቀት የተቃኘ ሰውነት ሁሉ ከክርስቶስ ጋር ይኖራል። ስለዚህ መድኃኔዓለም ክርስቶስ ጥምቀቱን ያደረገው በጉባኤ ነው። ይሰማል ምዕመናን፣ የአዲስ ኪዳንን ጸባይ በደንብ እንረዳው። አዲስ ኪዳን መገለጥ እንጂ መደበቅ አይደለም። አዲስ ኪዳን የመገለጥ ትምህርት ነው። መድኃኔዓለም ክርስቶስ በየቦታውና በየሁኔታው እንድንገልጸው እንድናስተዋውቀው ነግሮናል። በዚህ አታድንቅ፣ እነሆ ሰማይ ሲከፈቱ ታያለህ፣ ሰማይ ሲከፈት ታያለህ፣ ሰማያት ይከፈታሉ። የእግዚአብሔር መላእክት ወደ ሰው ልጆች ሲወጡ ሲወርዱ፣ ወደ ሰው ልጅ ሲወጡ ሲወርዱ ታያለህ ብሎ ሰውና መላእክት የሚገናኙበት፣ ሰማይ የሚከፈትበት፣ ምስጢራት ሁሉ ለዓለማት የሚታደሉበት የጸጋ ዘመን፣ የመገለጥ ዘመን ዘርዝሮ ተንትኖ ሐዋርያት የፈሩትን ያልነኩትን ሁሉ ለአሕዛብ እንዲዳረስ፣ ለሁሉም እንዲዳረስ፣ ክርስቶስ ባለጸጋ ነው፣ ለሁሉ ይበቃል። እስመ ባዕል እግዚአብሔር ወየአክል ለኵሉ፣ እግዚአብሔር ባለጸጋ ነው፣ ለሁሉ ይበቃል። ኢፈለጠ አይሁዳዌ ወአረማዌ፣ እሱ አይሁዳዊ አረማዊ አላለም። ለምን? ለሁሉ ስለሚበቃ። ለሁሉ የሚበቃውን ክርስቶስን ነው የለበሳችሁት። ስለዚህ ምዕመናን ይህን መጠበቅ ያስፈልጋል። አንድነት መሰረት ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ምን ለማድረግ ነው? የተበተኑትን ምን ለማድረግ ነው? ለመሰብሰብ ነው። የጠፉትን ለመፈለግ ነው። መሪ አጥተው የነበሩትን መሪ ሆኖ ወደ አባቱ ለመምራት ነው። ለዚያ ነው ገና ከዚህ በረት ያልሆኑ ሌላ በጎች አሉኝ፣ እነዚያንም አመጣቸዋለሁ። እንኳን በበረቱ ያሉት፣ በክርስቶስ ተጠምቀው ተወልደው የሚኖሩት፣ ገና ያላመኑ፣ ማዳኑን ያላወቁ፣ ሰው መሆኑን ያልተረዱና ስለ እነሱ ሰው እንደሆነ ያልገባቸው ሳይቀር ተምረው ወደ በረቱ እንዲገቡ መድኃኔዓለም ክርስቶስ ተናግሯል። ገና ወደዚህ በረት ያልገቡ በሌላ ቦታ ያሉ መንጋዎች በጎች አሉኝ፣ እነሱንም ምን እላቸዋለሁ? አመጣቸዋለሁ። ለአንዱ እረኛ አንድ መንጋ ይሆናሉ። ስንት መንጋ? አይሰማም። እናንተ ስንት መንጋ ናችሁ? እንዴ ድምፅ የለም እዚህ ሀገር ነው? ለእኔ ስለማይሰማኝ ነው። ስንት መንጋ ናችሁ? እረኛችሁ ስንት ነው? እሱ ነው ክርስትና። የትኛውም ዓለም ያለ ክርስቶስን የለበሰ፣ በክርስቶስ ስም የተጠራ፣ ክርስቶስ የሞተለት፣ ቀራንዮ አደባባይ ላይ የተሰቀለለት ምዕመን በሙሉ አንድ መንጋ ነው። ሌላ መንጋ የለም። እረኛውም እሱ ክርስቶስ ነው። ሌሎቹ ሙያተኞች ናቸው፣ ደመወዛቸው ይከፈላቸዋል። ማንም ስለማን አልሞተም፣ ስለኛ የሞተው የበጎች እረኛ፣ የመንጋዎች እረኛ እሱ ክርስቶስ ነው። ይህን መንጋ በአንድነት መጠበቅ፣ በአንድነት ጠብቆ ለመንጋው ባለቤት ለሞተለት ለክርስቶስ ማስረከብ ያስፈልጋል። የክርስትና ዓላማ እሱ ነው። መገነጣጠል፣ መበጣጠስ፣ መለያየት አይደለም። እሱ የጠላት መሳሪያ ነው። ስለዚህ ይህን ማወቅ ያስፈልጋል። በዚህ ህብረት ያልሰራ፣ በዚህ ፍቅር የሌለው ሰው፣ በዚህ ክፉውን አልፎ ደካማውን ተሸክሞ መሄድ ያልቻለ ሰው በእግዚአብሔር አገር አገር የለውም። ይህንም ቅዱስ ጳውሎስ ነግሮናል። አንትሙ ጽኑዓን ጹርዎሙ ለድኩማን፣ እናንተ በረታን የምትሉ ሰዎች ደካሞቹን ተሸከሟቸው፣ አጽኗቸው፣ ወአጽንዕዎ አጽኑት ብለዋልና። ምናልባት ጸናን ያሉ፣ በረታን ያሉ፣ አወቅን ያሉ፣ ሌላውን የሚተቹ ካሉ ከህብረቱ ከአንድነቱ ሳይወጡ ሌላውን ያበርቱት፣ ያጽኑት፣ ያስተምሩት፣ ይምከሩት፣ ያስተካክሉት እንጂ በምክንያት መንጋውን መበተን ተልእኮው የዲያብሎስ ነው። ስለዚህ ይህን ማወቅ ያስፈልጋል ምዕመናን። አንትሙ እለ ተጠመቅክሙ በክርስቶስ ክርስቶስሃ ለበስክሙ። በክርስቶስ አምናችሁ የተጠመቃችሁ እናንተ ማንን ለብሳችሁታል? ክርስቶስን ለብሳችኋል። ክርስቶስን የለበሰ ሰው ደግሞ ህብረቱ አንድ ነው። ክርስቶስ አንድ ስለሆነ አይከፋፈልም። ቅዱስ ጳውሎስ እሱን ነግሮናል። ተናፈቀኑ ክርስቶስ ብሏል። እንዴ ለምንድን ነው የጳውሎስ፣ የጴጥሮስ፣ የአጵሎስ የምትሉ? ጳውሎስም ጴጥሮስም አጵሎስም ቅጥረኞች ናቸው ነው ያለው። ራሱ ጳውሎስ ነው የተናገረው። አሁን እንዲህ ሲባል ሌላ ሰው ሌላ ይላል። ራሱ ጳውሎስ እኔ ጳውሎስ ምንድን ነኝ? ጴጥሮስስ ምንድን ነው? አጵሎስስ ምንድን ነው? አጵሎስ ተከለ፣ ጳውሎስ አጠጣ፣ እግዚአብሔር አሳደገ። የተከለም ያጠጣም ዋጋው ይከፈለዋል።
ያሳደገው ነው ባለቤቱ ብሏል። ስለዚህ ሁላችንም የምንሰራው ለአንዲቷ መንግስት፣ ለእግዚአብሔር መንግስት ነው። ሁላችንም የምንገዛው ለክርስቶስ ነው። ዓላማችን ክርስቶስን ወርሶ ለብሶ መኖር ነው። ስለዚህ ጸጋዎች ሁሉ ለእኛ ተሰጥተዋል። እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ እንግዲህ ወደ እግዚአብሔር ቤት እንገባለን አለ ዳዊት። እንግዲህ ካለ ከዚያ በፊት መግባት አይቻልም ነበር ማለት ነው አይደል? ተዘግቶ ስለነበረ፣ ጸጋዎች ሁሉ ተወስደው ስለነበረ፣ ሁሉ ነገር ተቆልፎ በጨለማ ወድቀን ስለነበረ፣ ከዛሬ ጀምሮ ክርስቶስ ሰው ከሆነ፣ ከተጠመቀ፣ ልጅነትን ካወጀ ጀምሮ፣ የጥላቻው ግንብ ከተወገደ ጀምሮ፣ ጠላታችን ከታሰረ ጀምሮ በሩ ክፍት ነው። አሁን የገነት የመንግሥተ ሰማያት በር የተከፈተ ነው። መግባት የሚፈልግ ክርስቶስን የለበሰ ሁሉ ከልካይ ሳይኖረው ይገባል፣ ይሄዳል። እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ እንግዲህስ ወደ እግዚአብሔር ቤት ወይም ቤቶች እንገባለን፣ የሚከለክለን የለም ብለዋል። ወስብሐት ለእግዚአብሔር።